በምክረ ቅዱሳን ዐቢይ ወግሩም ዲበ ኩሎሙ እለ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጤና ስጥልኝ የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን የቴሌቪዥን መርሃ ግብር ለዕለቱ የተዘጋጁትን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ቤዛ ገመችስ ነኝ። መልካም ቆይታ። በደቡብ ጎንደር ሀገረ ስብከት እስቴ ወረዳ የታላላቅ መምህራን መካን የሆነውና በመጻሕፍት ቤት ትርጓሜ መዳረሻነቱ የሚታወቀው እስቴ ደብረ ሃይማኖት መካነ ኢየሱስ ቅዳሴ ቤት ተከበረ። ትዕግስት አፈረ ተጨማሪ አላት።
በመላው ጎንደር ብዙ አብያተ ክርስቲያናትን በማነጽና ሃይማኖትን ከንግስና ጋር በማስተባበር የሚታወቁት አጼ አድያም ሰገድ ኢያሱ በደቡብ ጎንደር እስቴ ወረዳ የደብረ ሃይማኖት መካነ ኢየሱስ ቤተ ክርስቲያንን ያስተከሉት እንደ ኢትዮጵያውያን አቆጣጠር በ1688 ዓ.ም ነው። ይህን ታሪካዊና የብዙ ሊቃነ ጳጳሳት መገኛ የሊቃውንት መፍለቂያ ደብረ ሃይማኖት መካነ ኢየሱስ ቤተ ክርስቲያን ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከሰባት ሊቃነ ጳጳሳት ጋር በመሆን ቅዳሴ ቤቱን ለመባረክ በሄዱበት እስቴ ወረዳ ደማቅ አቀባበል ተደርጎላቸዋል። ቤተ ክርስቲያኑ በተለያየ ጊዜ እድሳት የተደረገለት ሲሆን ዛሬም መሰረቱ ሳይለወጥ ሙሉ እድሳት ተደርጎለት ቅዳሴ ቤቱን ለማክበር ብፁዓን ሊቃነ ጳጳሳትን ጨምሮ ከመላው ጎንደር የመጡ ከ200 በላይ ሊቃውንተ ቤተ ክርስቲያን ተገኝተዋል። በተጨማሪም በዚህ ታላቅ በዓል ላይ የደቡብ ጎንደር ከፍተኛ የመንግስት ባለስልጣናት ተገኝተው በወረዳው በተሰራው የቅርስ ጥበቃ ስራ መደሰታቸውን ገልጠዋል። በአቀባበሉም ዝማሬና የአንድ አቤት በዓል እየተባለ የሚጠራው ወረብ በቦታው ሊቃውንት ቀርቧል። ብፁዕ ወቅዱስ አቡነ ማትያስም የሕዝቡን አቀባበል አመስግነዋል።
ዛሬ ከብፁዓን አበው ሊቃነ ጳጳሳት ጋር በመሆን በመካከላችሁ በመገኘታችን ከፍተኛ የሆነ ደስታ ይሰማናል።
ቅዳሜ ግንቦት 30 2006 ዓ.ም ህንጻ ቤተ ክርስቲያኑ በቅብዓ ሜሮን ከብሮ ታቦተ ሕጉ ወደ ቤተ ክርስቲያኑ ገብቷል። በማግስቱ እሁድ ሰኔ 1 ቀን በዕለተ ጰራቅሊጦስ ቅዳሴ ቤቱ ከብሯል። በዕለቱ የተለያዩ ዝማሬዎች፣ ቅኔያት፣ በቦታው ልዩ ዝማሜና ወረብ ቀርቧል። የዕለቱን ትምህርተ ወንጌል ሊቀ ሊቃውንት እዝራ ሐዲስ ያስተማሩ ሲሆን ብፁዕ ወቅዱስ አቡነ ማትያስ በእጅ የተጻፈ ታምረ ኢየሱስ የብራና መጽሐፍ፣ የብር የእጅ መስቀልና በቦታው ብዙ ሊቃውንትን በማፍራት የሚታወቁትና የቅዱስነታቸው መምህር የነበሩት የመምህር ገብረ ጊዮርጊስ ፎቶ፣ 50 ክንድ ጋቢና መነሳነስ ወይም ጭራ ተሸልመዋል። ለሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ እንድርያስ የብር የእጅ መስቀል እንዲሁም ለብፁዓን ሊቃነ ጳጳሳት ጋቢና ጭራ ተበርክቶላቸዋል።
ቦታውን ለዚህ ታላቅ ክብር ያበቁትና በ2005 ዓ.ም ከዚህ ዓለም በሞት የተለዩት መጋቢ ሐዲስ የኔታ ኃይለ ሚካኤል በሊቃውንቱ ተወድሰዋል። እኒህ ታላቅ አባት ከ90 በላይ ሊቃውንትን ያፈሩ ታላቅና ቅዱስ አባት ናቸው። 64 ዓመት ወንበር ዘርግተው ያስተማሩት የኔታ አዋዝና ለረጅም ጊዜ ጉባኤ ተክለው ያስተማሩት የኔታ መንግስቱም ካባ ተሸልመዋል። ከተለያዩ ሊቃውንተ ቤተ ክርስቲያን ተምረው ከ40 ዓመት በላይ ደከመኝ ሰለቸኝ ሳይሉ በማስተማር ከ50 በላይ የድጓ መምህራንን ላፈሩት በአሁኑ ሰዓት የታላቁ ደብረ ሃይማኖት መካነ ኢየሱስ ቤተ ክርስቲያን አስተዳዳሪና የድጓ መምህር ለሆኑት መልአከ ሃይማኖት የኔታ ሲሳይ አሰፋም ልዩ ካባ ተሸልመዋል። ይህንን በዓል ምክንያት በማድረግ ከተለያዩ ቦታ የመጡ ክርስቲያኖችና የአካባቢው ምዕመናን ደስታቸውን እንዲህ ሲሉ ገልጠዋል።
በጣም ነው ደስ ያለኝ። በጣም ደስ ይላል። ቆንጆ በዓል ነበር ያሳለፍነው። ሁሉም ነገር ደስ ይላል። ብፁዕ አባታችን መጥተዋል። በጣም ብዙ ሊቃነ ጳጳሳት መጥተዋል። ብዙ ሊቃውንት፣ የገዳም አስተዳዳሪ መጥተዋል። በጣም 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 ደስ የሚል በዓል ነው። ስርዓቱ በጣም ደስ ይላል። በጣም ቆንጆ በዓል ነው እያከበርን ያለ ነው። በጣም።
ከሚገባው በላይ ደስታ ተሰምቶኛል። ታሪካዊ ቤተ ክርስቲያን በመሆኑ ታሪካዊነቱን ያስመሰከረበትና ትላልቅ አባቶች የተገኙበት በዓል ነው። ከሚገባው በላይ ደስታዬን መግለጽ በጣም ይከብደኛል። ደስ ብሎኛል።
ሸጋ ነው፣ ጥሩ ሆኖ ከብሯል። ሸጋ ነው፣ ደስ ብሎናል። ሲሰራ እያመላለስን እህል ውሃ ትናንትም ድፍድፍ እንጀራ ሁሉን አውጥተናል። ይሄ ነው።
ያው ነው፣ እንደዚያው ነው። ሁላችን እህል ውሃችንን እያወጣን እንጀራችን ትናንትም እንጀራችን ድፍድፋችን ሲሰራም እንደዚያው በደሽ።
በጣም ከባድ ደስታ ነው የሚሰማኝ። በግሌ ቀርቶ በሕዝቡ ዘንድ ሁላ እመሰክራለሁ። በአንድ ሰዓት በክረምት ወቅት አምና በሰኔ ጀምሮ በክረምቱ ገበሬው ደፋ ቀና እያለ የራሱን ትዳር ቤት ጠልጥሎ ውሃ እየቀዳች ሴት በወገቧ ልጇን አዝላ በጎኗ ተሸክማ በአንድ ወቅት በክረምት ይህን ማድረሳቸው በጣም ከባድ ስሜት ነው የሚሰማኝ በእኔ በኩል።
ይሄ ቦታ ትልቅና ታሪካዊ ቦታ ነው። ታሪካዊ ከሚያሰኙት መካከልም ደግሞ የሊቃውንቱ ያለፉትም አሁን ያሉትም ሊቃውንት የመጻሕፍቱ፣ የቅኔያቱ፣ ያቋቋሙ፣ የድጎው እነዚህ የመሳሰሉት ሊቃውንት ቦታውን ትልቅ አድርገውታል። ምክንያቱም ቦታ ያለ ሰው፣ ሰው ያለ ቦታ ሊከበር ስለማይችል ከዚህ አንጻር ቦታው ታላቅ ሲሆን በእድሳቱና በተለያዩ ማቴሪያሎች ጉድለት ደግሞ እጅግ በጣም ያሳዝነን ነበር። በእውነቱ በዚህ በእስቴ ወረዳ ውስጥ የመጀመሪያው ነው። ታሪክ የሚጠየቅበት፣ ሃይማኖት የሚጠየቅበት ታላቅ ቦታ ነው።
እና በጣም ታምረኛ ቦታ ነው ታሪኩ። ለዛም አፄ ኃይለሥላሴም እና አቡነ ሚካኤልም ሌሎችም ደጋግ አባቶች ከመምህር ኤስድሮስ ጀምሮ እነ መምህር ገብረ ጊዮርጊስ፣ እነ መምህር ኃይለ ሚካኤል ብዙ ጊዜ የቦታውን ታላቅነት ይናገራሉ። ከዛ ከነበረው የቀደመ የባሕታውያን ንግግርና የተቀበረበት የቅዱሱ መቃብር በመሆኑ ማለት ነው።
በመጨረሻም ብፁዕ ወቅዱስ አቡነ ማትያስ ይህንን የሃይማኖትና የጥበብ ቦታ ሳይበረዝ ሳይከለስ ለማቆየት ሰፊ የአውደ ምሕረት ስብከት ሊቃውንት ማስተማር እንዳለባቸው አሳስበዋል። ቅዱስነታቸው በሀገረ ስብከቱ ለሚገኙ 5 ጉባኤ ቤቶች 50 ሺ ብርና ለደብሩ 50 ሺ ብር በአጠቃላይ 100 ሺ ብር በስጦታ ማበርከታቸውን የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ እንድሪያስ ተናግረዋል።
በተያያዘ ዜና ቅዱስ ፓትርያርኩ በደቡብ ጎንደር አገረ ስብከት የሚገኘውን ጥንታዊ የደብረ ታቦር ኢየሱስ ቤተ ክርስቲያን ጎበኙ። ከአካባቢው ማህበረ ካህናትና ምዕመናን ጋር የምክክር ጉባኤ አድርገዋል። ቶማስ በየነ ዝርዝር አለው።
ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለ3 ቀናት በደቡብ ጎንደር ሀገረ ስብከት በቆዩበት ወቅት በ1333 ዓ.ም በአጼ ሰይፈ አርዕድ ዘመነ መንግስት የተተከለውን ጥንታዊውን የደብረ ታቦር ኢየሱስ ቤተ ክርስቲያን ጎብኝተዋል። ቤተ ክርስቲያኑ ለ700 ዓመታት ያህል የተለያዩ ቅርሶችን በአንድ ቦታ ጠብቆ በማቆየቱ ታሪካዊነትን ከፍ ያደርገዋል። ቅዱስ ፓትርያርኩና ሌሎች ብፁዓን ሊቃነ ጳጳሳት ቤተ ክርስቲያኑን ተዘዋውረው ከጎበኙ በኋላ ከአካባቢው ማኅበረ ካህናትና ምዕመናን ጋር የምክክር ጉባኤ አድርገዋል። በጉባኤው ወቅት ይህን ጥንታዊና ታሪካዊ ቦታ ቀድሞ አባቶቻችን ጠብቀው እንዳቆዩልን አሁን ደግሞ እኛ በሚገባ ልንጠብቀውና ልንንከባከበው ይገባል ብለዋል ቅዱስነታቸው። በቦታው ብዙ ሊቃውንት በመኖራቸው ታሪካዊነቱ እንዲቀጥልም ሰፊ አውደ ምሕረት ስብከቶች ሊሰጡ እንደሚገባም አሳስበዋል።
ብሉያትና ሐዲሳት በጉንጫችን ነው ያለው። ይህን የስብከተ ወንጌልን ነገር ጊዜ ሳንሰጥ ሊቃውንተ ቤተ ክርስቲያን ወንበር ተክሎ ብቻ አይደለም፣ ወንበሩ ይኑር።
እንደገና ደግሞ ስብከቱም ይኑር። እንደዚህ መድረክ ላይ እየወጡ ማስተማር ነው ወንጌሉ ትንትን አድርጎ ምን እንደሚል ምስጢሩ ከግዕዙ ወደ አማርኛ እየተለወጠ በቋንቋችን ማስተማርና መምከር ይገባል። ትምህርታችሁን ቀጥሉ፣ ጥናታችሁን ቀጥሉ፣ ሃይማኖታችሁን ጠብቁ።
የደብረ ታቦር ኢየሱስ ቤተ ክርስቲያን በ1800 ዓ ም በግራኝ ወረራ ጊዜ በመፈራረሱ በታላቁ ራስ ጉግሳ ቤተሰብ በራስ ጉግሳ ወሌ በ1894 ዓ ም ድጋሚ ተሰርቷል። ቤተ ክርስቲያኑ ይበልጥ የሚታወቀው የተክሌ አቋቋም የምስክር ቦታ በመሆኑ ነው። በቦታው የተክሌ አቋቋምን የቀመሩት አለቃ ገብረሐና ገብረ ማርያም ናቸው። በአባቶችሽ ፈንታ ልጆች ተተኩ እንዲል ከአለቃ ገብረሐና ሙሉ ሙያውን የተማረው ልጃቸው ተክሌ በራስ ጉግሳ ወሌ አማካኝነት የደብረ ታቦር ኢየሱስ ቤተ ክርስቲያን እልቅና ተሰጥቶት በቦታው በተክሌ አቋቋምን ጸንቶ እንዲቆይ አድርጎታል። የታላቁ ራስ ጉግሳ፣ የራስ አሊና ሌሎች ታላላቅ ሰዎች ቀብር የተፈጸመው በዚሁ ታሪካዊ ቤተ ክርስቲያን ነው።
በማህበረ ቅዱሳን የቅዱሳት መካናት ልማትና ማህበራዊ አገልግሎት ዋና ክፍል በደብረ ዘመዳ ቅድስት ማርያም ወአቡነ በርቶሎሜዎስ አንድነት ገዳም የጎርፍ መከላከያ ግድብ ግንባታ ስራ ተጠናቆ ርክክብ ተፈጸመ። ሄኖክ ብርሃኔ ዝርዝር አለው።
በሰሜን ወሎ ሀገረ ስብከት በራያ ቆቦ ወረዳ የደብረ ዘመዳ ቅድስት ማርያም ወአቡነ በርቶሎሜዎስ አንድነት ገዳም እስካሁን ድረስ ምንም አይነት የዘረፋና የመጥፋት አደጋ ያልደረሰበት፣ ቤተ መቅደሱ በዋሻ ውስጥ የታነጸና በርካታ ቅርሶች፣ መጻሕፍት የሚገኙበት ቢሆንም ከጊዜ ወዲህ ግን በዋሻው አናት ላይ እየወረደ ያለው ጎርፍ ለቤተ መቅደሱና ለቅርሶች ትልቅ ስጋት እየሆነ ከመምጣቱ ጎን ለጎን 85% የሚሆነው የገዳሙ እርሻ መሬት በናዳ የተሸፈነ በመምጣቱ የጎርፍ መከላከያ ግንብ እንዲሰራላቸው ለወረዳው አካባቢ ጥበቃና ለማህበሩ ማመልከታቸው ይታወሳል። በዚህም መሰረት ገዳሙ በጉልበት፣ ወረዳው በቁሳቁስ አቅርቦት እንዲሁም ማህበሩ በባለሙያና በቴክኒክ እገዛ ስራው ተጠናቆ ርክክቡ ተፈጽሟል። ስራውም የጎርፍ ማስቀየሻ ግንብ፣ የጎርፍ ማስወገጃ ቦይ፣ የጎርፍ መከላከያ ግንብና ስርገት መቆጣጠሪያን ያካተተ ሲሆን ማህበሩም ከ185 ሺህ ብር በላይ ለዚህ ፕሮጀክት ወጪ አድርጓል። ከዚሁም ጋር የገዳሙ የጎርፍ ተጋላጭነት ለመከላከል ከላይ ከተገለጹት የምህንድስና ስራዎች በተጨማሪ ህብረተሰቡን የማስገንዘብ ሌሎች የአካባቢ ጥበቃ ስራዎች እየተሰሩ መሆናቸውን የገዳሙ አበምኔት አባ ኃይለማርያም ገብረስላሴ በርክክቡ ወቅት ገልጸዋል።
ውድ የእግዚአብሔር ቤተሰቦች፣ ለዕለቱ የተዘጋጁት ዜናዎች እስካሁን የተከታተላችኋቸው ነበሩ። ከቀሪ የማህበረ ቅዱሳን የቴሌቪዥን መርሃ ግብራት ጋር አብራችሁን እንድትቆዩ በእግዚአብሔር ስም እንጋብዛለን። መልካም ቆይታ።
እንደ ቸርነት አውለኝ በሄድኩበት ሁሉ ተከተለኝ። አንተ ከፊት ቅደም ሕይወቴን ባርክልኝ። አንተ ከፊት ቅደም ሕይወቴን ባርክልኝ። አንተ ካላየኸኝ ብወጣ ብወርድ ከንቱ ነው ድካሜ የማይወደድ። ኢያሱን ብከተል ዮርዳኖስን ባልፍ አንተ ካልረዳኸኝ ከንቱ ነው ምከንፍ። እንደ ቸርነት አውለኝ በሄድኩበት ሁሉ ተከተለኝ። አንተ ከፊት ቅደም ሕይወቴን ባርክልኝ። አንተ ከፊት ቅደም ሕይወቴን ባርክልኝ።